እና ጓደኞች ይቅርታ ሳልጨርስ ነው ሄደልኝ፣ ሳልጨርስ ነው የለቀቅኩት ማለት ነው። እንትን ማለት ነው። እዚህ ውስጥ ገብቼ ነበር ካሜራ ከፈትኩት። አሮጊቷ መጣችና በሩን ስትከፍት እኔ ሳልጨርስ ነው የለቀቅኩት ቪዲዮ ማለት ነው። እና በጣም አሳዝናል። ከእንደነዚህ አይነት አላህ ይጠብቀንና ራሳችን መጠበቅ አለብን። ከአላህ በታች ራሳችን መጠበቅ አለብን። አላህ መፍራት አለብን። አንዱ ጋር ቃል ከተጋባችሁ ቃላችሁን ጠብቁ። አንዱ ጋር ቃል ገብታችሁ አንዱንም አታፍቅሩ፣ አታውሩ። ሲጀመር ማለት ነው አታውሩ ወንድን። አንዱን ከፈቀራችሁ خلاص እሱን ቃሉን ጠብቁት። ለምን ብትሉ ጥሩ አይደለም ለራሳችሁ ማለት ነው። ይሄ ነገር የቃዬ ነገር ነው፣ የሰፈር ነገር ነው። ለምሳሌ የራሴ የጎረቤት ነገር ማለት ይቻላል። የራሴ የሰፈር ነገር ነው። እኔ ስማችሁን አልጠቀስኩም፣ ለምን ጥሩ አይደለም። እና ይሄን ለእናንተ ለመንገር ያቻልኩ ለምንድን ነው፣ ከዚህ የምትማሩ ነገር ሊኖር ይችላል። ነገ እናንተም ስትሄዱ ብዙ ወንዶች ቤታችሁ ሊመጣ ይችላል። ከዚህ ስደት ላይ ቤት ስንሄድ፣ ኢትዮጵያ ስንሄድ ብዙ ሰው ይመጣል ወደ ቤት ማለት ነው። ለትዳር የሚጠይቅ ይኖራል። በዛ ላይ ሊያውጣሽ የሚለፋ ብዙ አለ። በተለይ ገጠር ገጠር አካባቢ፣ እኔ ገጠር ልጅ ነኝ እና እዛ አካባቢ በጣም በተለይ በዚህ ሰዓት በገጠር ውስጥ በጣም ጥሩ አይደለም። ጠለፋ ነገር አለ። በግድ አንድ ነገር አርግቶ ያወጣሉ። ብዙ ነገር አለ። ብቻ ራሳችን መጠንቀቅ አለብን ከዚህ አይነት ነገር ይላቸዋለሁ። እቺ ልጅቷ አሁን መውጣቷ ጥሩ አላደረገችም በእኔ በኩል ማለት ነው። ለምን ብትሉ አሁን እርስ በራስ ቤተሰብ ይጣላል። አሁን ራሱ ያገባት ሰው ራሱ ቅርብ ነው፣ ብዙም ሩቅ አይደለም። የእሷ መጀመሪያ ባለዋ ከሱ ጋር ቅርብ ነው ሲጀመር። አሁን ይዟት ሌላ ጋር ጠፍቷል። መቼም ቢሆን ቢመጣም አሁን ነገሩ አይጠፋም። ምስኪን ቤተሰብ፣ በሰላም ያለውን ቤተሰብ ማጣላት፣ ማጋጫት፣ ይሄ በምን በእኔ ሰበብ ቤተሰቦቼ ከሰው ጋር ሲጣሉ አንድ ነገር ቢደረግሳ ቢደረግ እስር ቤት ቢገቡ ሰበቡ ከማን ነው? ሰበቡ ከኔ ነው ማለት ነው። ያኔ ቤተሰቦቻችን በሰበብ ውስጥ ሳናስገባ የራሳችን መጠበቅ አለብን። ቤተሰቦቻችን፣ ምስኪን ቤተሰቦቻችን በሰላም ቁጭ ያሉትን፣ ተከብሮ ቁጭ ያሉትን በነገር ውስጥ መክተት ወላሂ በጣም አሳዝናል እና ጥሩ አይደለም። በጣም ናዘንኩት። እንደዚሁም ይሄ የቃኤ ነገር ነው። በዚህ ሳምንት ማለት ነው። ዛሬ ምንድነው ሳምንት ሆኗል። አንድ ነገር አለ። መቃላ የሚታወቀው ከሆነ ሀላባ ውስጥ መቃላ ማለት ነው። አንድ የተፈጠረ ነገር አለ። እሱ ምንድነው? ልጅቷ አንድ ከዱባይ ሄዳ ማለት መጀመሪያ ያፈቀረችውን ወንድ ነው ማለት ነው። ግን አገባች። እንደ ሄደች ቤተሰቧን ሰላም ካለች በኋላ አገባች። ልጁ አገባት ማለት ነው። ያቺን ልጅቷ ሌላ የሚፈልጋት አለ። እሷ ግን አልፈለገችም። የምትወደውን ነው አገባችው ማለት ነው። ይሄንንም ጨምሬ ሊነግሯችሁ የፈለኩ ለምንድን ነው፣ ከዚህ ውስጥ ብዙ የምንማር ነገር አለ። አደጋ ውስጥ ነው የራሳችን የምንጥለው፣ ቤተሰቦቻችን አደጋ ውስጥ ነው የምንጥለው እውነት። እና እቺ ልጅ አገባች። ያገባችው ልጁ የምትወደው ነው፣ ስለ ወዳ ነው ወጣችው። ከዛ በኋላ እሱ አግብቶ ቤት አላስገባም። ሰው ቤት ነው፣ ሌላ ጋር ነው ያስቀመጣት። ገና በሰርግ ነው ወደ ቤት የሚያገባት ማለት ነው። ወደ ቤት የሚያስገባው በሰርግ ገና ነው። እሱ ሰው ቤት ነው ያስቀመጣ። አሁን ገና እናት አባቱ ቤት አላስገባም። ገና በ2 ወሩ፣ ካገባች 2 ወሯ ነው። 2 ወሩ እሱ በሞተር ሲመጣ ማታ ነው። ማታ 4 ሰዓት አካባቢ ነው ተባለ እና በሞተር ሲመጣ በመንገድ ላይ ተገለ ማለት ነው። በጩቤ ወጉት። ማን እንደሆነ አይታወቅም። አሁንም ሞተሩን ወሰዱት። ሞተሩም ተፈልጎ አጣ። እስከ ዛሬ እየፈለጉ ነው፣ ማንም አላገኘም። የሰፈሬ ነገር ነው ይሄ የሚነግራችሁ፣ የጎረቤቴ ነገር ነው ማለት ነው። እና እዛ በጩቤ ወጉት። በጣም አሳዝናል ብቻ። እና በጩቤ ወጉት። ከዛ እዛ ልጁ ሞተ፣ ወድቋል አስፋልት ላይ፣ ሞተሩም የለም ወሰዱ። ይሄ በምን የሚመጣ ነው? መጀመሪያ ልጅቷ ማለት ነው፣ በልጅቷ የሚመጣ ነው ማለት ነው። እና በልጅቷ የሚመጣ ነገር ነው ማለት ነው። በልጅቷ የሚመጣ ነው። ለምን ከዚህም በፊት እንደዚሁም ከሌላ ጋር አፍቅራ እንደዚህ እሱን አትፈልግም፣ ይሄን ትፈልጋለች እና ይሄን ወዳ ወጣች። ያ መጀመሪያ ይናደዳል፣ ብዙ ነገር አለ፣ ይበጻጫል። እሱም ይፈልጋታል አፍቅሯት፣ እሷ ለሌላ ስትሄድ በጣም አሳዝናል። በጣም ያኔ በጣም ያዝናል ልጁ ማለት ነው። በጣም ያኔ እንትን ይሆናል። ምን እንደሚያደርግ አያውቅም። በዝን ሰዓት የተበሳጨ ሰው ለምን ብዙ አሳልፋይ ብዙ ተጎዶ እሷን እየጠበቀ ብዙ ጊዜ መስዋዕትነት ከፍሎ እሷ ደግሞ መጨረሻ ላይ ከሱ የተሻለውን ስታገኝ አለጡል መውጣት፣ የተሻለውን ስታገኝ እሷ አፍቅራ ወዳ ወጣች። ለዚህ የመጀመሪያውን አትፈልግም እምቢ አለች።
ከዚህም በፊት መጀመሪያ የሚጠይቃት በጣም የሚወዳት አለ። እሷ አትፈልግም። አሁን ከሄደች የጠየቃትን እሱን አፈቀረች፣ ወደደች። ከዛ ትዳር አደረገች። ከዛ በኋላ ይኸው ባገባ 2 ወሩ ነፍሱ ወደ ማትመለስ ሀገር ሄደች፣ ወደ አኼራ አለፈ። ይህ ሰበቡ በማን ነው? ሰበቡ በእኔ ነው ማለት ነው። ሴቶች ባካችሁ ተጠንቀቁ፣ መጠንቀቅ አለብን። አላህን መፍራት አለብን። እውነት አሁን እሷን በትዳሯም አልሆነችም። አዲስ ገና ሙሽራም ገና ወደ ቤት አላገባትም። ገና በሰርግ ሊያገባት ነበር። ያው በመሀል ቀረች፣ በመሀል ቀረች። ማን እንደገደለ እንዴት እንደሆነ አይታወቅም። እየተፈለገ ነው ብቻ። ግን የተባለው የመጀመሪያ ሰው ነው የተባለው። መጀመሪያ እሷን የሚፈልግ ነበር። እሷ እምቢ ብላ ነው ይሄን ሰው ያገባችው፣ ወዳ ይሄን ሰው አገባች። ከዚህም በፊት ከሱ በፊት የጠየቃት አፍቅራ የነበረችው ሰው አለ እየተባለ ነው። አሁን ያ ሰው እየተፈለገ ነው። አሁን ተፈልጎ ቢገኝሳ ነገር ውስጥ ገባ። ይሄ ቤተሰብም ነገር ውስጥ ገባ። ነገር ውስጥ የከተተ ማን ነው? እኛ ሴቶች ነን ማለት እኮ ነው ሰበቡ። ይባካችሁ ይባካችሁ ከእንደዚህ አይነት ነገር ተጠንቀቁ። በተለይ ስደት ዓለም ያላችሁ፣ በተለይ ከዚህ ስደት ስንሄድ በተለይ ብዙዎች እንዲህ ናቸው። በዚህ በተለያየ ቦታ ስንሰማ እንዲህ ነው። ያፈቅራሉ፣ ምን ይሆናሉ? ከዛ የተሻለ ሲመጣ ይሄን እምቢ ብሎ ከዚህ ይሄዳል። ከዛ ያኛው ሰውም ይነሳል። ስንቱ ነፍስ ያጠፋል። ይሄው አሁን ህይወቱን አጣ። እሷም በትዳሩ አልሆነች፣ አሁን ብቻው ቀረች። ልጁም በሰላም አለ፣ ልጁም ወደ አኺራ ሄዳ። ሰበብ ነው አይደለም? ሰበብ ነው። ከእንደነዚህ አይነት ሰበብ መንጠቀቅ አለብን። አላህን መፍራት አለብን። ትዳር ደግሞ የትም አይሄድም። ለእኛ አለ አላህ በአላህ እጅ ነው አለ። መቼም የትም አይሄድም። ያንቺ የተባለ ሲጀመር ስንወለድ ተጽፎልናል አላህ ጋር ማለት ነው። እኛ በዚች ምድር ላይ ዝም ብለን ያው ከሌን ከሌን እንባባላለን። እዚህ ያው ርስቃችን አይደለን ዝም ብለን ሰበብ መፍጠር በሰላም የተቀመጠ ለቤተሰብ ሰበብ እናመጣለን። ይህ አሁን ሰበብ ነው። እዩት። ይኸው ሳምንት ሙሉ ነው። ማን እንደገደለ አይታወቅም። ሞተሩም ተዘረፈ። ይሄ በማን የተነሳ ነው? በእኛ ሴቶች የተነሳ ነው ማለት ነው። ይባካችሁ ተጠንቀቁ። ትዳርም ከሆነ እናንተ ነፈለጋ ፈቀራችሁት ኒካችሁን ይሰር ካሄዳችሁ ቀጥ ብላችሁ መጀመሪያ ያንን በስነ ስርዓት አግቡ እና ይሄ ነው የምላችሁ። ይባካችሁ ተጠንቀቁ፣ ይባካችሁ ተጠንቀቁ። በጣም አሳዝናል የተፈጠረ ያለ ነገር በጣም ያሳዝናል። በጣም ልብን ያማል። ወላሂ ይሄ እኔ የነገርኩ የቅድም ቪዲዮም ይሄም የነገርኩ ሳልጨርስ ነው አሮጊቷ መታ ነው እዚህ ስትመጣ ነው የዘጋሁት ቪዲዮ ማለት ነው። እና ይሄ የቀዬ ነገር ነው እኔ የነገርኳችሁ። ስማችሁ ምናምን አልጠቀስኩም። ለምን ብትሉ ይደንግጣሉ። እዚህ ውስጥ ብዙ እነሱን የሚያውቅ ሰው አለና ጥሩ አይደለም። የሰፈሬ ነገር ነው፣ የጎረቤቴ ነገር ነው የነገርኳችሁ ማለት ነው። እና ይባካችሁ አላህን መፍራት አለብን። በያለንበት አላህን መፍራት አለብን። ነገ አላህ ምን ይለናል ብለን ነገን ዞር ብለን እናስብ። ዛሬ የዛሬን ደስታ ብቻ ማየት ሳይሆን ነገ ምን ይፈጠራል፣ ከነገ ወዲያሳ በሰላም ይኖራሉ ወይስ አንኖርም? ያኔ መገምገም አለብን። ዝም ብለን የዛሬ ደስታ ብቻ አይተን ለዛሬ ደስታ ብቻ ዝም ብለን እንደ ከብት ወጥተን መሄድ የራሱ በጣም ያሳዝናል፣ በጣም ያሳዝናል እውነት። እና በያላችሁበት አላህ ይጠብቃችሁ። ይሄን ይመስላል። ቪዲዮ ይጠቅማል ብላችሁ ካሰባችሁ share አድርጉ፣ like አድርጉ ይላችኋለሁ። በሰማነው እንድንጠቀም አላህ ያደርገን። እኔ የሰፈሬን ነገር ነገርኳችሁ። ለምንድን ነው እንደዚህ አይነት ነገር በብዙዎቻችን ላይ የሚከሰት ነገር ነው። ከዚህም በፊትም ማለት ነው በብዙዎቹ የሚከሰት ነገር ስለሆነ ነው። ቻው ቻው።